ውይ ማን ስለሆንሽ ነው እንዳከብርሽ የፈለግሽው? እባክሽ።
የወንድምሽ ሚስት ስለሆንኩ ለእኔ የሚገባኝን ክብር ትሰጭኛለሽ። ሰማሽ?
ውይ አልሰማሁሽም። በቃ አሁን አትጨቃጨቀኝ፣ ከክፍሌ ውልቅ በይልኝ።
እኔን ውጪ! ስርዓት የሚባል ነገር የለሽም። ቆይ ለምንድን ነው የምነገርሽን የማትሰሚ?
ኡፍ ይሄ ዴቭ ነው አይደል እንደዚህ ጭምልቅ ያደረገሽ? ዴቭ ዴቭ፣ ናቺ ሚስትህን ይዘህልኝ ውጣ።
አፍሽን አትክፈቺ ሊዱ። ወደድሽም ጠላሽም ከዚህ በኋላ ቤተሰብ ነን። አብረን መሆኑን ከአሁኑ ብትለምጁ ይሻልሻል።
አታስቢ ወንድሜ ለጊዜው ነው እንጂ አይፈልግሽም። አንቺን ወቂው።
ምን ማለት ነው ደግሞ እሱ?
እንግዲህ እኔ ነገርኩሽ፣ ካልገባሽ ደግሞ ዴቭ ያስረዳሻል። ሂጂ ውጪ አሁን ከዚህ ክፍል ውጪ አልኩሽ እኮ አትሰሚም እንዴ?
እንጂ ዝም እንግዳ እንግዳ።
ሰላም ነህ ሄላ?
እዚህ ምን ልትሰሪ መጣሽ?
ሳላስፈቅድ ቤት ስለመጣሁ በጣም ይቅርታ ይላይ። ነገር ግን አይምሮ እረፍት ማግኘት አለበት። አንተና ለሊን ይቅርታ ለመጠየቅ ነበር የመጣሁት።
እየበርሽን ነው? ቆይ አንቺ ልጅ ትንሽ እንኳን እፍረት የለብሽም? ያን ሁሉ ነገር ካደረግሽ በኋላ፣ እንደዛ ካታለልሽኝ በኋላ ይቅርታ ነው ልጠይቃችሁ የመጣው ስትይ ምንም አይሰማሽም?
አውቃለሁ በጣም በድያለሁ። ነገር ግን አሁን ምንም ፍለጋ አይደለም የመጣሁት፣ ይቅርታ ለማለት ብቻ ነው።
እሺ ይቅርታ አድርጌልሻለሁ።
አመሰግናለሁ።
ቆይ ቆይ ቆይ፣ እንዴ ወዴት ነው? ይቅርታ ብቻ እኮ ነው ያልሽው።
አዎ ብያለሁ።
እኮ አሁን ይቅርታ አድርጌልሻለሁ አልኩሽ። ስለዚህ ትንሽ ከቆየሽ ሀሳቤን ነው የምቀይረው። ቤዛ፣ ድጋሚ ይቅርታ እንኳን ልትጠይቂኝ ወደ ቤት ተመልሰሽ እንዳትመጪ። አሁን ከቤት ውጪልኝ።
ታዲያ ይቅርታ ማድረግ እኮ እንደዚህ አይደለም የለው።
ስለ ይቅርታ አንቺ ልታስተምሪ ነው? በጣም ነው የምትገርሚው ቤዛ። ሁሉም ነገር ተነክቶብሻል። ድጋሚ አታታልኝም።
ከባርኪ በላይ አንተ ይቅርታ ታደርግልኛለህ ብዬ ተማምኜ ነበር የመጣሁት።
እኮ አሁንም እኮ አላሳፈርኩሽም። ይቅርታ አድርጌልሻለሁ አልኩሽ። ስለዚህ አሁን ምንም የቀረን ነገር የለም። ከቤቴ ውጪ።
እሺ አልመጣም።
ቀልደኛ። የሰበሰብሽው ገንዘብ ሲያልቅልሽ ደግሞ ተመልሰሽ መጣሽ። ሌባ።